ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
መጠነኛ ቅኝት ስለ ኹለፋኡ ራሺዲን ዘመን ክፍል 4። በትናንትናው መሰናዷችን ሙስሊም ሙጃሂዶች ወይም ታጋዮች በአንድ ዓመት ጊዜ ውስጥ የሙርተዶችን ከእስልምና የወጡ ከሃዲያንን እንቅስቃሴ ለአንዴና ለመጨረሻ ጊዜ እንዴት እንደደመሰሱና በቁጥጥር ስር እንዳዋሉት እንዲሁም ከዚያ በኋላ በኻሊድ ኢብኑ ወሊድ መሪነት በዚያው ዘመን ውስጥ የሂራ ግዛትንና ኢራቅን መክፈታቸውን አይተናል። ኻሊድ ኢብኑ ወሊድ እጅግ ከፍተኛ በሆነ ፍጥነት ነበር በርካታ ሀገራትን የከፈተው። አንድን ሀገር ከመክፈቱ በፊትም የመጀመሪያ ስራው ወደ አላሁ ስብሓነሁ ወተዓላ መንገድ ሰዎችን በመጥራት እስልምናን እንዲወዱና እንዲቀበሉ ማድረግ ነበር። በሌላ በኩል ደግሞ ከዚሁ ጎን ለጎን አድብተው ለሚጠባበቁት ጠላቶቹ ኃይሉን ያሳይ የነበረ ሲሆን ለሌሎች ማስተማሪያ ይሆኑም ዘንድ ብርቱ አያያዝ ይይዛቸው ነበር። ኻሊድ በዋናነት ኃይሉንና ጥንካሬውን ያሳይ የነበረው ለሚወጉት ጠላቶቹ ሲሆን ሰላማዊ ለሆኑት የሀገሬው ሰዎችና ገበሬዎች ግን እጅግ ለስላሳ ሰው እንደነበረ ተመልክተናል። ሙስሊሞች ድል አድርገው በከፈቷቸው ሀገሮች ውስጥ የእስልምና ይቅርባይነትና አዛኝነት በስፋት ጎልቶ ታይቷል። እምነቱ ለሀገሬው ሰዎች እጅግ ብዙ መልካም ነገሮችን ይዞ ነበረ የመጣው። በተለይም ለድሆች የተቀፈደዱበትን የባርነት ሰንሰለት የፈታላቸው ሲሆን ለአሳዳሪዎቻቸው በነፃ ያለምንም ክፍያ የሰሩበት ከነበረው መሬት ምርትም ተጠቃሚ እንዲሆኑ እድል ሰጥቷቸዋል። ሌላው ቀርቶ ከልጆቻቸው ውስጥ ተማርከው በሙስሊሞች እጅ የወደቁትን በአሳዳሪዎቻቸው አማካኝነት ኢስላም ለእነርሱ የሚሆን ድርሻ መድቦላቸው ነበር። አሳዳሪዎቻቸውም አያያዛቸውን በማሳመር በጥሩ እንክብካቤ ስላሳደጓቸው ከመካከላቸው ኢብኑ ኢስሐቅ፣ አልዋቅዲ፣ ሐሰን አልበስሪን እና ኢብኑ ሲሪንን የመሳሰሉ ታላላቅ የሙስሊም ኡማው ዑለማዎች ሊወጡ ችለዋል። በዚህ መልኩ ኢራቅ ታላቁን የተውሂድ የኢስላም ባንዲራ ለማውለብለብ ችላለች። እስኪ ደግሞ ወደ ሻም፣ ሶሪያና አካባቢው ሀገሮች የነበረውን ሁኔታ እንቃኝ። አቡበከር ሲዲቅ አላሁ ስብሓነሁ ወተዓላ መልካም ስራቸውን ይውደድላቸውና ፈለስጢንን ይከፍት ዘንድ አምር ኢብኑል ዓስን ወደዚያው ላከ። አቡ ኡበይዳን ደግሞ የሶሪያዋ ሂምስን እንዲከፍት የላኩት ሲሆን አልወሊድ ኢብኑ ዑቅባን ወደ ጆርዳን፣ የዚድ ኢብኑ አቢ ሱፊያንን ደግሞ ወደ ደማስቆ ላኩት። አምር ኢብኑል ዓስ በአቡበከር ትዕዛዝ ወደ ፈለስጢን ከመላኩ በፊት ከነቢዩ ሰለላሁ ዐለይሂ ወሰለም በተሰጠው ኃላፊነት በኦማን ግዛት ላይ አስተዳዳሪ ሆኖ ይሰራ ነበር። ኋላ ላይ አቡበከር ሙርተዶችን ሊፋለሙ ባሰቡ ጊዜ ግን አስጠሩት። ዘመቻው ካለቀ በኋላ ወደ ኦማን እንዲመለስ ያዘዙት ቢሆንም እዚያ ከመድረሱ በፊት ግን እንዲህ የሚል ደብዳቤ ላኩለት። በእርግጥ የአላህ መልእክተኛ በሾሞህ ሥራ ላይ እንድትመለስ አዝዤህ ነበረ። እኔም የእርሳቸውን ቃል ኪዳን ለመጠበቅ ብዬ በቦታው ላይ መለስኩህ። አንተም በተደጋጋሚ እዚያው ላይ ቆይተሃል። የአብደላህ አባት ሆይ፣ አሁን ግን ለዛሬው ሕይወትህም ሆነ ለመጨረሻው ዓለምህ በላጭ ይሆንልሃል ብዬ ባሰብኩት ነገር ላይ ኃላፊነትህ ልሰጥህ ወደድኩ። ስራው ወደ አንተም ተወዳጅ ይሆናል ብዬ ገምታለሁ። አምርም እንዲህ በማለት መለሰላቸው፣ እኔ ከኢስላም ቀስቶች አንዱ ቀስት ነኝ።
አንተ ደግሞ ከአላሁ ስብሓነሁ ወተዓላ ቀጥሎ የቀስቱ ወርዋሪ ነህ፣ መልሶ ሰብሳቢውም አንተው ነህ። ለአላህ ፍራቻ ቅርብ፣ በላጭና ጠንካራ የትኛው እንደሆነ ለይና ወደ የትኛውም አቅጣጫ ወርውረኝ። አንድ ገዢ የሚያስተዳድራቸው ሰዎች የሚወረውራቸው ቀስቶቹ መሆኑን ካወቀ ቀስቶቹን እንደማያልቁበት በመተማመን ወደ መረጠው አቅጣጫ በእያንዳንዱ አምባገነንና ከሃዲያን ላይ መጠቀም እንዳለበት ነው። አምርም ለኃላፊያቸው ያለው ይሄንኑ ነው። እኔ አንድ ቀስት ነኝና ይበጃል ባልከው ቦታ ላይ ተጠቀምብኝ ማለቱ ነበረ። አቡበከር ሲዲቅ አላህ መልካም ስራቸውን ይውደድላቸውና በሶሪያ የሚገኘው የሙስሊም ሰራዊት ሀገራትን የመክፈት እንቅስቃሴው ከኢራቅ አንጻር ሲታይ ዘገምተኛ መሆኑን አስተዋሉ። በመሆኑም ኻሊድ ኢብኑ ወሊድ ከጦሩ የተወሰነውን ከፍሎ ኢራቅ ውስጥ ሙሳና ኢብኑ አልሐሪሳ ዘንድ በመተው ወደ ሻም ወይም ሶሪያ ሀገር በመሄድ እዚያ ያሉትን አመራሮች እንዲያግዝ አዘዙት። የርሙክ የሚገኙ ሙስሊሞች ዘንድ እስክትደርስ ድረስ ተጓዝ፣ እዚያም ስትደርስ የተዘጋጁ ሆነው ታገኛቸዋለህ። ኻሊድም የኸሊፋውን ትዕዛዝ በመቀበል ሙሰናን ኢራቅ ባለው ጦር ላይ አዛዥ በማድረግ የተወሰነ ጦር ይዞ ወዲያውኑ ወደ ሶሪያ ተንቀሳቀሰ። እግረ መንገዱንም መርጅ ረሕጥን ከፈተ። ወደፊት በመገስገስም በበስራ ሸለቆ ዘንድ አረፈ። አቡ ኡበይዳን ከፊቱ በማስቀደም የበስራን ከተማ ያለ ጦርነት በስምምነት የከፈተ ሲሆን ይህም ከከፈቱት የሻም ከተሞች ሁሉ በስራን የመጀመሪያው ያደርጋታል። ኻሊድ በበኩሉ የተድመርን ከተማ ከፈተ። ኻሊድ ከቀናት በኋላ የርሙክ ወንዝ ደረሰ። ሙስሊሞች እየጠበቁት ነበረ። ከ240 ሺህ በላይ የሚሆን የሩሞች የጠላት ጦር ሙስሊሞችን ለመዋጋት በከፍተኛ ሁኔታ ተዘጋጅተው ነበረ። ዝግጅታቸው የሚገርምና እጅግ አስፈሪ ነበረ። 80 ሺህ ያህሎቹ ከጦርነቱ እንዳይሸሹ በሰንሰለት የታሰሩ ናቸው። 40 ሺህ የሚሆኑት ደግሞ በሰንሰለት ተያይዘው ለሞት የተዘጋጁ ሲሆኑ 40 ሺህ ያህሎቹ ደግሞ በጥምጣም ታስረዋል። በጦር ውስጥ 80 ሺህ ፈረሰኞች እና 80 ሺህ ያህል እግረኞች ተካተዋል። የሙስሊሞች ቁጥር መጀመሪያ ላይ 27 ሺህ ያህል የነበረ ሲሆን ኻሊድ 9 ሺህ ወታደሮች ይዞ ከተቀላቀላቸው በኋላ ቁጥራቸው ወደ 36 ሺህ ከፍ ሊል ችሏል። ኻሊድ ጦሩን ይዞ ወደ ዋናው ሙስሊም ጦር ከመቀላቀሉ በፊት የሙስሊም አመራሮች እያንዳንዳቸው አቡበከር ሲዲቅ ባስቀመጡላቸው አቅጣጫ ብቻ ነበር የሚዋጉት። ሩሞች አንድ ላይ ተሰባስበው ለወሳኙ ፍልሚያ ሲቀርቡ ግን ሙስሊሞቹም በአንድ ላይ በመሰባሰብ ሰልፍ ያዙ። ይህንንም ያደረጉት በመካከላቸው አንዳች የሥራ ድርሻ ክፍፍል ስምምነት ሳያደርጉ ነበረ። ኻሊድም እንዲህ አላቸው፣ ዛሬ ቀኑ የአላህ ቀን ነው። በዚህ ቀን ውስጥ አንድም ሰው ሊኩራራም ሆነ ድንበር ሊያልፍ አይገባውም። ትግላችሁን ጥርት ባለ መልኩ አድርጉ። በስራችሁም የአላህን ፊት ብቻ ፈልጉ። የዛሬው ቀን ከኋላው ያለው ለሱ ነው። በተደራጀና በተጠናከረ ሁኔታ ላይ ያሉትን ሰዎች በመከፋፈልና በመበታተን አትዋጉ። ይህ አይበቃምም አያስፈልግምም። ከእናንተ ኋላ ያለው ኸሊፋው ያላችሁበትን ሁኔታ ቢያውቅ አሰላለፋችሁን ይቀይረው ነበር። ባትታዘዙበትም ትክክል ነው ብላችሁ የገመታችሁትን ነገር ስሩ። ኻሊድ ይህን ያሉት አቡበከር ከምንም በላይ የሚያስጨንቃቸው የብዙሃኑ ጥቅም ስለሆነ አሁን ሙስሊሞች ያሉበትን ሁኔታ በቅርበት ቢያውቁ ኖሮ አሰላለፋቸውን ቀድሞ ከነበረበት መልኩ ሊቀይሩት እንደሚችሉ እርግጠኛ በመሆን ነበር። አመራሮችም ቢሆኑ የደመ ነፍስ ጉዞ እንዲጓዙ አይፈቅዱላቸውም። ከዚያም ኻሊድ በዚህ ቁጥሩ እጅግ ግዙፍ በሆነው የጠላት ጦር ላይ እንዴት ድል መቀዳጀት እንደሚቻል እጅግ ጥሩ ነው ያለውን ስልት አቀረበላቸው። እንዲህም አላቸው፣ ተሰብሰቡና እንደ አንድ ወታደር ሁኑ። ወደ እናንተ የሚወረወረውን የከሃዲያንን ማዕበል በሙስሊም ማዕበል መልሱት። አላህ ይረዳችኋል። አላህ የሚረዱትን ይረዳል፣ የካዱትን ያዋርዳል። በቁጥር በማነሳችሁ አይደለም የምትሸነፉት።
በርካታ 10 ሺዎችም ሆኑ ከዚያ በላይ ያሉት የሚሸነፉት በሚሰሩት ወንጀል ምክንያት ነው። ስለሆነም ከወንጀል ተጠንቀቁ። በየርሙክ ጎን ለጎን ሆናችሁ በጥንካሬ ተሰብሰቡ። እያንዳንዳችሁ ጓደኛችሁን አጥብቃችሁ ያዙ። ሰዎች ለውጊያ መስመር ሰርተው እንደቆሙ አንድ ሰው መጣና ለኻሊድ ኢብኑ ወሊድ ሩሞች ምንኛ በዙ፣ ሙስሊሞችስ ምንኛ አነሱ አለው። ኻሊድም ሩሞች ምንኛ አነሱ፣ ሙስሊሞች ምንኛ በዙ። የሰራዊት ብዛት የሚለካው በድል ነው፣ ማነስም በሽንፈት ነው እንጂ በቁጥር ብዛት አይደለም በማለት መለሰለት። ምንም እንኳ ኻሊድ በብዙ እጥፍ ከሚበልጠው 240 ሺህ ጦር ጋር ፊት ለፊት ቢፋጠጥም በዓለማዊው የውትድርና ትምህርት ቤት ሳይሆን በነቢዩ ሰለላሁ ዐለይሂ ወሰለም የውትድርና ማዕከል ነውና ያደገው ምንም ባይመስለው የሚገርም አይሆንም። ድል ከአላሁ ስብሓነሁ ወተዓላ መሆኑን ያልተረዱ ሰዎች አላህንና የእሱን መሻት ከሚፈሩት በላይ ጠላቶቻቸውን ፈርተው ይንቀጠቀጣሉ። ይህ የበላይነቱ ለኛ ነው የሚለው ስሜት የጦሩ መሪ የኻሊድ ብቻ አልነበረም። በመሰረቱ የሙስሊሞች አስተሳሰብ በአንድ ሰው መኖር አሊያም መሞት ላይ የተመሰረተ አይደለም። መሪ ቢሞትም ቢኖርም የሙስሊሙ ዓላማ መቀጠሉ ግን አይቀርም። በመሆኑም ለውጊያ ዝግጁ የሆኑ 36,000 ሙስሊሞች በዚህ ግዙፍ ሰራዊት ላይ ድል እንደሚቀዳጁ እርግጠኞች ነበሩ። በወቅቱ ኢክሪማ ኢብን አቢ ጃህል በፍልሚያው ሜዳ ላይ ሆኖ እንዲህ ብሎ ነበረ። የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም በሁሉም የውጊያ ሜዳዎች ላይ ተፋልሜያለሁ፣ ዛሬ ግን ከእናንተ ሸሻለሁ ካለ በኋላ ለመሞት ከሱ ጋር ማን ቃል ኪዳን ሊጋባ እንደሚችል ተጣራ። አልሐሪስ ኢብኑ ሒሻምንና ዲራር ኢብኑ አልዓዝወርን ጨምሮ 400 የሚሆኑ ሙስሊሞችና ፈረሰኞች ቃል ኪዳን ተጋቡ። ከዚህ ትልቅ ጦርነት ጀርባ ታላቁ ኸሊፋ አቡበከር ሲዲቅ ነበሩ። ከጀርባቸው በመሆንም በጦርነቱ ላይ ያነሷቸው፣ ያበረታቷቸውና ያሞጋግሷቸው ነበረ። ከዚሁ ጎን ለጎን በየጊዜው እያንዳንዱን ሰው በጥልቀት ይገመግሙ ነበር። ይህንንም የሚያደርጉት የሙስሊሞች ሰራዊት ከወንጀል ሁሉ ንጹህ የሆኑ ዘንድ ነው። በአንድ ወቅት ኻሊድ ኢብን ወሊድ በራሱ ሐሳብ ተነሳስቶ የሙስሊሙን ጦር ትቶ በድብቅ ሐጅ አድርጎ ነበር። በወቅቱ ምንም እንኳ ኻሊድ በድል ጎዳና ላይ የነበረ ቢሆንም ከኸሊፋው አቡበከር ሲዲቅ ወቀሳ አላመለጠም ነበር። እንዲህ ብለውት ነበር፣ የዚህ አይነቱን ድርጊት ዳግም እንዳትፈጽም። አላህ ቢሰብርህ የሰዎች ስብስብ ሊጠግንህ አይችልም። የአላህ እገዛ ካለም ማንም ሊያሸንፍህ አይችልም። የሱለይማን አባት ሆይ ውስጥህን በማሳመሩና ወደፊት በመራመዱ ላይ ብቻ በርታ፣ ሙላ፣ አላህ ይሞላልሃል። በራስ መደነቅ ውስጥህ አይግባ፣ ትከስራለህ። ለአላህ ተገቢ የሆነውንም ምስጋና ለራስህ አታድርግ አደራ፣ እሱ የምንዳ ባለቤት ነውና። አቡበከር የጦርነቱን ውጤት በመጠበቅ ላይ ሳሉ በሽታ ጣላቸውና ከ15 ቀናት ህመም በኋላ ሕይወታቸው አለፈ። ህመሙ እጅግ ጠንቶባቸው በነበረበት ሁኔታ ውስጥ ሆነው እንኳ ስለ ኢስላምና ሙስሊሞች ሁኔታ ከመጨነቅ አልቦዘኑም ነበረ። ከመሞታቸው በፊት ዑመር ኢብኑል ኸጣብን አስጠርተው እንዲህ አሉት። ዑመር ሆይ የምልህን ስማ፣ ከዚያም ያልኩህን ተግብር። እኔ ዛሬውኑ እሞት ይሆናል ብዬ ከጅላለሁ። ቀኑ ሰኞ ነበር። የሞትኩ እንደሆነ ከሙሰና ጦር ጋር ቶሎ ትሄዱ ዘንድ አታቆዩኝ። የደረሰባችሁ ችግርም ከሃይማኖት ጉዳያችሁና ከጌታችሁ ትእዛዝ አያዘናጋችሁ። በእርግጥ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲሞቱ አይቻችኋለሁ። እኔም ምንም ማድረግ አልቻልኩም ነበር። የሰው ልጅ በእርሳቸው ሞት እንደተጎዳ በማንም አልተጎዳም። ወላሂ ከአላህና ከመልእክተኛ ውጭ በሆን ኖሮ በተዋረድንና በተቀጣን እንዲሁም መዲናም በእሳት በተቀጣጠለች ነበረ። አቡበከር አላህ መልካም ስራቸውን ይውደድላቸውና በኸሊፋነት ዘመናቸው መጀመሪያ መዲና ሆነው ከሁለት እጅግ ጠንካራና አደገኛ ኃይሎች ያደረጉት ይህ ጦርነት ለ6 ወር ያህል የዘለቀ ነበር። ወቅቱንም በመንግስት ስራዎችና ከራሳቸው የንግድ ስራ ጋር አሳልፈውታል። ኋላ ላይ ግን የሙስሊሙ ጉዳይ ሰፊ ጊዜ የሚፈልግ መሆኑን በመገንዘብ ወላሂ ንግድና የሰዎች ጉዳይ አብረው መሄዱ አይደሉም፣ ጉዳዮቻቸው ጊዜ ሰጥቶ ማየትን ይፈልጋሉ። ለቤተሰቦቼም ቢሆን የሚብቃቃቸው ነገር የግድ ያስፈልጋቸዋል በማለት መተዳደሪያቸው የነበረውን ንግድ በመተዋቸው ከሙስሊሞች ገንዘብ ለራሳቸውና ቤተሰቦቻቸው በቀን በቀን የሚበቃቸው ያህል ተመደበላቸው። በየጊዜው ሐጅና ኡምራም ያደርጉ ነበረ። በሙስሊሙ ግምጃ ቤት ላይ ኃላፊ የሆኑት በየዓመቱ 6000 ዲርሃም እንዲመደብላቸው አደረጉ። እስከ ዕለተ ሞታቸው ድረስም በዚሁ ደሞዝ ኖሩ። ሞት አፋፍ ላይ በደረሱ ጊዜም እንዲህ አሉ። ከሙስሊሞች ገንዘብ እኛ ዘንድ ያለውን መልሱላቸው። እኔ ከዚህ ገንዘብ አንዳችም መንካት አልፈልግም። ከዚህ ቀደም የወሰድኩትን ገንዘብ በዚህ በዚህ ስራ ላይ አውየዋለሁ። በዚህ መልኩ አቡበከር አላህ መልካም ስራቸውን ይውደድላቸውና በሙስሊሞች ጉዳይ ላይ ያሳለፉትን ጊዜ ሁሉ ያለ አንዳች ክፍያ ምንዳውን ከአላህ ዘንድ በመተሳሰብ ብቻ አደረጉት። አላህ ይውደድላቸው። ታሪኩ ይቀጥላል።